ለ2017 ዓመተ ምህረት እግዚአብሔር በግል፣ በቤተሰብ፣ በቤተ ክርስቲያን እንዲሁም ለሀገራችን እግዚአብሔር ምን ይላል? ምን ይላል እግዚአብሔር? ምንድን ነው የምትለኝ ብለን ጠይቀን እናውቃለን? ዛሬ ምን ትለኛለህ? ዛሬ ምን ትናገረኛለህ? ምንድን ነው የምሰማህ ዛሬ? እግዚአብሔር ሁልጊዜ የሚናገረው ለሕዝቡ ፍቅር አለው፣ በጎነት አለው፣ መልካምነት አለው። የዮሐንስ ወንጌል ምዕራፍ 15 ቁጥር 12 እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። የስብከቴ ርዕስ እውነት ብቻ በቂ አይደለም። እውነት ብቻ በቂ አይደለም። ይሄ እውነት ብቻ በቂ አይደለም ሲል አንዳንዶቻችሁ strike ሊያደርጋችሁ ይችላል። እውነት ብቻ በቂ አይደለም። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ ይላል። እንደዚሁ ደግሞ ይሄንን ሐሳብ በዮሐንስ 13 ቁጥር 34 ላይ ለደቀ መዛሙርቱ የሰጣቸው አዲስ ትእዛዝ ደግሞ አለ። እርስ በርሳችሁ ትዋደዱ ዘንድ እንደ ወደድኳችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁን በዚህ ሰዎች ያውቃሉ ይላል። ጌታ ኢየሱስ ክርስቶስ እኔ እንደ ወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ ይላል። የእግዚአብሔር ቃል ዛሬም አዲስ ነው፣ ነገም አዲስ ነው፣ የዛሬ ዓመትም አዲስ ነው፣ ወደሚቀጥለውም አዲስ ነው። ጌታ እስኪመጣ ድረስ አዲስ ነው። ስለዚህ ዛሬም ለ2017 እግዚአብሔር የሚለን ነገር እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ ይላል። ክብር ለእግዚአብሔር ይሁን። ይሄ ቃል ሲሆን ቃሉ በጣም ቀላል ሊመስል ይችላል። ወደ ተግባር ስናመጣው ግን ከባድ ነው። ኢየሱስ ክርስቶስ አንዱን ወሰደና እኔ የወደድኩ እንዴት ነው? ቤኪ ሲናገር ነበር። እስከ መስቀል ነው። ነፍሱን አሳልፎ እስከ መስጠት ድረስ ነው። ዛሬ ብዙ ስለ ፍቅር የሚነገር አለ፣ የሚወራ አለ፣ እኛም የምንናገረው ነገር አለን። ግን ፍቅር እስከ መስቀል ነው። ራስን አሳልፎ እስከ መስጠት ነው። ይህ ፍቅር ኢየሱስ ክርስቶስ የተናገረው ፍቅር ብዙ ጊዜ ችግር የሚሆነው፣ በቤተሰብ ውስጥ ችግር የሚሆነው፣ በቤተ ክርስቲያን ውስጥ ችግር የሚሆነው፣ በብሔር ውስጥ ችግር የሚሆነው፣ በአገር ውስጥ ችግር የሚሆነው እውነት አለኝ ነው። እውነት እኔ አለኝ ነው። ሚስት ተነስታ ለባል እውነት ስላለኝ እንዲህ አድርጓል ትላለች። እውነት ነው፣ እውነት አላት። ባል ይነሳና እኔ እውነት አለኝ ይላል። እውነት ነው፣ እውነት አለው። ልጆቹም ወላጆቻቸው ላይ የሚናገሩት ነገር አለ። እውነት ነው፣ አለ እኮ ችግር አለ። በመሪዎች ደረጃ፣ በምዕመኖች ደረጃ እውነት የሆነ የሚታይ ነገር አለ። ለዚህ ነው እውነት በቂ አይደለም ያልኩት። ከዛ ደግሞ ወጣ ብለን ወደ ብሔሮች ውስጥ ስንገባ ደግሞ እውነት አለ። ያ ያለፉት ነገሮች ነው እኮ አባቶቻችን ያለፉት ነገር እውነት ነው ብለው ዛሬ አምጥተው ሊመነዝሩት የሚፈልጉት እውነት ነው። ግን እግዚአብሔር ፍቅር ጨምሩበት ይላል። እውነት ብቻ በቂ አይደለም። እውነት ከፍቅር ከተለየ ድንጋይ ነው። ኢየሱስ ክርስቶስ እውነተኛ የሆነውን ፍቅር የገለጠበት በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ያስመለጣት፣ ሕግ የበየነባት፣ ማምለጫ የሌላት ሴት አንድ ሴት እናያለን በመጽሐፍ ቅዱስ ውስጥ። ይቺ ሴት ኃጢአተኛ ናት። እውነት አይደለም እንዴ? እውነት ነው። ሕግ የለም እንዴ? በሙሴ ሕግ የወጣ ሕግ አለ። እሱም እውነት ነው። መወገሯ እውነት ነው። የሰራችው ነገር እውነት ነው።
እውነት ድንጋይ ብቻ ነው። አንተ ጋር እውነት ስላለህ ድንጋይ ልትጥል አትሞክር። አቅም ስላለህ ድንጋይ ለመወርወር አትሞክር። ነገሮች ስለተሳኩልህ አትወርውር። ወገን ስላለ፣ ብሔር ስላለ፣ የሆነ ነገር ስላለ እውነት አለኝ ብለህ ድንጋይ አትወርውር። እግዚአብሔር ፍቅር ነው። ኢየሱስ ክርስቶስ በእውነት ብቻ አይደለም፣ በፍቅር አስመለጣት። የት አለ ለእኛ ለወንድምህ ያለ ፍቅርህ የት አለ? ለእህትህ ያለ ፍቅርህ የት አለ? ለሚስትህ ያለ ፍቅር የት አለ? ብዙ ቤተሰብ እኮ አንድ ላይ እየኖረ በልቡ ተፋቷል እኮ። ግን ቤት ውስጥ ነው ያለው። ብህ ብላችሁ ብትሰሙት የሚነግራችሁ እውነት አለ። ግን የት አለ ፍቅር? ለባልሽ ያለ ፍቅር የት አለ? ለሚስትህ ያለ ፍቅር የት አለ? ለልጆችህ ያለ ፍቅር የት አለ? ለወንድምህ ያለ ፍቅር የት አለ? እግዚአብሔር በምድሪቷ ላይ የሚፈልገው እውነት ብቻ ሳይሆን ፍቅርም ነው። በቤተሰብ ላይ የሚፈልገው እውነት ብቻ አይደለም፣ ፍቅርም ነው። አውጥተን የምናወጣው የምናሳየው ፍቅር ያስፈልገናል። እሱ ደግሞ እስከ መስቀል ድረስ ነው። እስከ እሱ ድረስ ነው። ዛሬ ብዙ ጊዜ እንናገራለን፣ እናወራለን፣ ፍረዱልኝ እንላለን። ሰውም ሲሰማን ትክክል ነው ይላል። ትክክል ነው፣ ግን አልፎ የሚሄድ የሚሻገር የእግዚአብሔር የክርስቶስ ፍቅር በእኛ ውስጥ ሲገባ ያንን ነገር መስራት ይችላል፣ ማስመለጥ ይችላል። እንዳልኳችሁ እውነት ድንጋይ ነው። ፍቅር ሲገባበት ግን ነፍስን ያስመልጣል፣ ቤተሰብን ያስመልጣል፣ ልጆችን ያስመልጣል፣ አገርን ያስመልጣል። እግዚአብሔር ሊለን የሚፈልገው ነገር ፍቅራችንን ለ2017 በቤተ ክርስቲያን ውስጥ፣ በቤተሰብ ውስጥ፣ በአገር ውስጥ፣ በተለያየ ውስጥ የሚወጣ ነገር ይሁን። እግዚአብሔር ትልቅ አምላክ ነው። ዛሬ የምድሪቷ ችግር፣ ሰላም የማጣቷ ችግር እውነት ስለጠፋ አይደለም፣ ፍቅር ስለጠፋ ነው። እግዚአብሔር ግን ፍቅሩን ገልጧል። በመስቀል ላይ ሆኖ ፍቅሩን ገልጧል። ነፍሱን ስለ ወዳጆቹ ከመስጠት ይልቅ፣ ነፍሱን ስለ ጠላቶቹ ከመስጠት ይልቅ፣ ቆመን ስናስብ እኔ የተወደድኩበት ፍቅር በምን አይነት ፍቅር ነው ብለን ራሳችንን መጠየቅ ነው። ገና አመፀኞች ሳለን፣ ገና ጠላቶች ሳለን ኢየሱስ ወደደን አይደለም እንዴ? የሚያስወድድ ነገር ምን ነገር ተገኘብን? ዛሬ እዚህ እንደምንገኝ ምን ነገር ስላለ ነው ኢየሱስ ክርስቶስ እኛን የወደደን? ምንም ነገር የለንም። ይልቅ ግን ኢየሱስ እውነት አለው። እኛን ሊጠላበት፣ እኛን ሊቀጣበት፣ እኛን ሊገልበት የሚችለው እውነት አለው። በእኛ ውስጥ ኃጢአት ተገኝቷል። በእኛ ውስጥ ክፋት ተገኝቷል። በእኛ ውስጥ ተንኮል ተገኝተዋል። አይደለም እንዴ? ግን ኢየሱስ ወደደን እኛን። እኔን የወደደኝ የሆነ ነገር ዘመዴ፣ የሆነ ሀብቴ፣ ጉልበቴ፣ የሆነ ነገሬ ስለተመቸው አይደለም። ኢየሱስ እንዲሁ ወደደኝ ኢየሱስ። አያችሁ፣ እዚህ ቤተ ክርስቲያን ውስጥ እግዚአብሔር በዚህ ፍቅር እንድንዋደድ ይፈልጋል። በአምስት ነጥቦች ላይ ብቻ ነው የምናገረው። አምስት ነጥቦች ላይ ብቻ እናገራለሁ። ስለዚህ ምንድን ነው ዛሬ የቤተሰብ ውስጥ ችግር፣ የቤተ ክርስቲያን ችግር፣ የብሔር ችግር፣ የአገር ችግር እውነት ስለጠፋ አይደለም። እውነት አለ። ሰው የሚናገረው የሚያወራው ተጨባጭ የሆነ ነገር ግልጥ አድርጎ የሚያሳየው እውነት አለ። ግን የታለ ፍቅራችን? እንደ ቤተ ክርስቲያን ወንድሞችና እህቶች፣ እንደ እግዚአብሔር ሰዎች የምንዋደድበት ፍቅር የታል? ኢየሱስ አልፎ የሚሄደውን ዛሬ እኮ ዛሬ እዚህ ቦታ ላይ የተገኘነው የእግዚአብሔር ፍቅር ስለበዛልን ነው እንጂ እኛን የሚያስወግድበት ነገር ያጣ መሰላችሁ እንዴ? አይደለም። ጌታ ፍቅር ነው። ክብር ለእግዚአብሔር ይሁን። በሁለተኛ ደረጃ እግዚአብሔር እንደ ግለሰብ፣ እንደ ቤተሰብ እንደ ቤተ ክርስቲያን፣ እንደ ሀገር የሚናገረን በበጎ ነገር መራመድ ነው። በበጎ ነገር ላይ እንድንራመድ፣ በበጎ ነገር ላይ እንድንሰራ እግዚአብሔር ይፈልጋል። ወደ ሮሜ ምዕራፍ 12 ላይ እርስ በርሳችሁ፣ ከቁጥር 16 ጀምሬ ነው የማነበው። እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት አስቡ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። በሰው ሁሉ ፊት መልካም የሆነውን አስቡ። ይሄንን ነገር ትንሽ ሳይ ነበረ፣ ስታቲስቲክስ ስመለከት ነበርና በኢትዮጵያ ውስጥ ጠቅላላ የኢትዮጵያ ሕዝብ አሁን estimate የሚገመተው 126 ሚሊየን ሕዝብ ይኖራል ተብሎ ይታሰባል። ሁሉንም ማለት ነው። ከዛ ውስጥ 67 ፐርሰንቱ ክርስቲያን ነው። 67% ማለት ነው ክርስቲያን ነው። ከዚህ ከ67% ውስጥ ከ43 እስከ 45% ኦርቶዶክስ ቤተ ክርስቲያን ያለው ነው። ከ20 እስከ 25% ደግሞ ፕሮቴስታንት ነው። 1% ካቶሊክ ነው። እንግዲህ ሌላው ደግሞ ምን እንደሆነ እናንተ፣ ከ33 እስከ 35% ሙስሊም ነው። እኔ 100%። ስለዚህ በጠቅላላ ክርስቲያኑ በእንትን ስታወጡት ወደ 84፣ ከ80 እስከ 85 ሚሊየን የሚሆነው ህዝብ ክርስቲያን ነው። እየሰማችሁ ነው አይደለም? ከ42 ሚሊየን በላይ ያለው ደግሞ ከ42 እስከ 44 ሚሊየን የሚሆነው ህዝብ ሙስሊም ነው። በዚህ በአፋር፣ በሶማሌ እና በኦሮሚያ ክልል አካባቢ አብዛኛው የሙስሊም ብሔረሰብ እምነት ተከታይ ነው። ፕሮቴስታንቱ 20 እስከ 25% ነው። ግን ይህንን መጽሐፍ ቅዱስ የሚያነቡና የሚከተሉ 37%፣ ወደ 84 85 ሚሊየን ህዝብ በኢትዮጵያ ውስጥ ክርስቲያን ነው። በሰላም የሚያምን፣ በእውነት የሚያምን፣ በፍቅር የሚያምን፣ የምንሰብከው ወንጌል ግን እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ ሀገር ስናስብ ግን ብዙ ትርምስ ያለባት ምድር ናት። በአራቱም አቅጣጫ ብትመለከቱ ትርምስ ያለበት ነው። እውነት ስለጠፋ አይደለም፣ ፍቅር ስለጠፋ ነው። ኢየሱስ ክርስቶስ እኛን በተቀበለበት መቀበል ሌላውን መቀበል የማንችልበት ነገር ስላለ ነው። የክርስቶስ ትልቁ ትልቁ ችሎታው እኛን መቀበሉ ነው። እኛን መውደዱ ነው። እኛን ማፍቀሩ ነው። በዚህ ሁሉ ውስጥ ግን ቢቻላችሁ ከሰው ሁሉ በሰላም ለሰው ሁሉ መልካምን ነገር አስቡ ይላል። ሐሳብ ላይ ሰይጣን ስለሚሰራ፣ ሐሳብ ላይ ዓለም ስለሚሰራ፣ ሐሳብ ላይ ስጋ ስለሚሰራ፣ የሰይጣንን ሐሳብ፣ የስጋን ሐሳብ፣ የዓለምን ሐሳብ ያለው ስለሚመጣ ነው። እውነትን ብቻ ሳይሆን ፍቅርን ስለሚበላ ነው። ስለዚህ ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣ ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ እግዚአብሔር ተጽፏል። መጽሐፍ ቅዱስ የሚለው ጠላትህ ቢራብህ አብላው። እኛ ደግሞ ጠላት አይደለም ወንድሞቻችንን እንኳን የምንገፋበት አቅም ጉልበት ከየት እንዳመጣን አናውቅም። ድንጋይ የምናስቀምጥበት፣ እንቅፋት የምናስቀምጥበት፣ እግዚአብሔር ከምድራችን ላይ በኢየሱስ ስም ያንሳው። ዝም ብሎ ቃል ብቻ ሳይሆን ተግባር የሚሆን የህይወት መገለጥ በ2017 ላይ እግዚአብሔር በመንፈሱ በቤተ ክርስቲያን ላይ፣ በምድሪቷ ላይ በኃይል የሚመጣበት ዓመት ይሁን። አይችልም? እግዚአብሔር ይችላል። እግዚአብሔር ሊጠቀም የሚችለው እኔና እናንተን ብቻ ነው።
20 25% ነው ፕሮቴስታንት። ብዙ ስራ ይፈልጋል። ተደላድለን የተቀመጠን ሰዎች በጣም በዛን የምንል ሰዎች አለን። ግን ብዙ ነው፣ ገና ገና ብዙ መስራት አለ። ገና አንድ ቦታ ላይ ስለተከፈተ፣ አንድ ቦታ ላይ እንትን ስላለ፣ አንድ እንትን ሰማ ነበርና በአውሮፓ አካባቢ ያለው ላይ ብዙ ቤተ ክርስቲያኖች እምነታቸውን እየተዉ ነው። እኛ ግን እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገርስ ምን እያደረግን ነው? ጌታ ዛሬ በ2017 በመጪው ዓመት ላይ በኃይል የምንነሳበት፣ እንደ እግዚአብሔር ሐሳብ በበጎ ነገር የምንነሳበት፣ በመልካም ሐሳብ የምንነሳበት ዓመት እግዚአብሔር ያደርግልን። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ሰላም ነው ምድሪቷ የጠፋባት። ቤተሰብ ያጣ ሰላም ነው። ሁላችሁም ትሰማላችሁ። እኔ በጣም ብዙ ስለምሰማ ነው። ግን የሆነ ነገር ይባላል፣ በቃ የሆነ ነገር ይወራል። በኋላ ስለ ንግግር እመጣለሁ። ግን እግዚአብሔር የሚለን ነገር ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። በጎ የሆነው ነገር ከላይ ስለሆነ፣ እኛ እኮ በጎነት ስለተገኘብን አይደለም፣ መልካምነት ስለተገኘብን አይደለም። ኢየሱስ እንዲሁ የወደደን፣ አጥቦ በደሙ አንጽቶ ሰው አድርጎ ከሰው ጋር አቀላቅሎ፣ ዛሬ እኔ እዚህ ጋር ስቆም እኮ ወደኋላ ዞር ብላችሁ ብትመለከቱት ከዚህ ቤት ውጣ ልትሉኝ ትችላላችሁ። ሰው ያደረገኝ ጌታ ነው። ለዚህ ክብር ያበቃኝ ጌታ ነው። ኢየሱስ ትልቅ አምላክ ነው። እንዴት መውደድ እንደሚችል፣ እንዴት ማሳደግ እንደሚችል፣ እንዴት ማቀፍ እንደሚችል እሱ ያውቅበታል ጌታ። የእኛ ነገር የለበትም። ሁላችን እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ይላል። ይሄ አዲስ ትእዛዝ የሚለው ልመና አይደለም። ትእዛዝ ግዴታ ነው፣ አድርጉት እያለ ነው ጌታ። የእሱ ልጆች የሆንን ሰዎች ትእዛዝ ነው። እባካችሁ ምናምን አይደለም። የጌታ ልጆች ከሆንን በቃ እኔ እንደወደድኩ ወንድምህን ውደድ፣ መሪህን ውደድ፣ አገልጋዮችን ውደድ፣ አገርህን ውደድ። ጠላት መሆን አስፈላጊ አይደለም። የሆነ የሆነ ነገር ማድረግ፣ በቃ የተጣመመ ነገር ካለ ጸልይለት አይደለም የሚለው? ጸልይለት ለደከመ ነው አይደለም የሚለው? መንገዱ ለተጣመመ ሰው። ስለዚህ እግዚአብሔር መጀመሪያ ከቤተሰብ ላይ፣ ከቤተ ክርስቲያን ላይ ይህን ክፋት ይድፋው። እሱ ሲደፋ ከምድራችን ላይ ይደፋል። ይሄ በጣም የእግዚአብሔርን ነገር የሚያበላሽ፣ ራሳችንን ትልቅ ሰው ማድረግ፣ ጠቢብ ማድረግ ጥሩ ነው። ጠቢብ መሆን አይደለም እንዴ? ጥሩ ነው ትልቅ መሆን፣ ጥሩ ነው ስመኛ መሆን። ግን ራስን እንደዛ አድርጎ መቁጠር ግን ጥሩ አይደለም። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ስለሚል፣ ሁሉም በሱ ውስጥ ስላለ፣ ሁሉም በሱ ውስጥ ስለሚካተት ማለት ነው። ከሆንም ደግሞ እሱ ነው የረዳን፣ እሱ ነው ያገዘን። ሶስተኛው ለመርዳት ለማገዝ ተዘጋጅቶ መኖር። ለመርዳትና ለማገዝ ተዘጋጅቶ መኖር። ማቴዎስ ወንጌል ምዕራፍ 25 ቁጥር 40 ላይ ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁ ለእኔ አደረጋችሁት ይላቸዋል። ይሄ ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። የእኛ ቤተ ክርስቲያን ይህንን ሐሳብ ይዛ በጣም ትሄዳለች። ከሁሉ ለሚያንሱ ለእነሱ የምታደርጉት ነገር ለእኔ ያደረጋችሁት ይላል። የሆነ ነገር ስናደርግ መልክን አይተን የሆነ ነገር ፈልገን የምናደርጋቸው ነገሮች ሁሉ ቦታ የላቸውም። ማድረጋችሁ መልካም አይደለም እያልኩ አይደለም፣ ግን ኢየሱስ ክርስቶስ ከፍሏቸው የሚያሳየው ነገር አለው። ዓለም ሳይፈጠር ወደ ተዘጋጀላችሁ ወደ ዘላለም እረፍት ግቡ የሚልበት ነገር አለው። በጣም የሚጠይቃቸው ነገር አለ። አንዳንዶቹ የመጨረሻው ጊዜ ነው ይላሉ። እኔ ግን አሁን እዚህ ማድረግ ያለብን ነው እላለሁ። ታመህ መቼ አየንህ? ታስረህ መቼ አየንህ? ተጠምተህ መቼ አየንህ? ተቸግረህ መቼ አየንህ? ከነዚህ ከታናናሾቹ ለአንዱ ላደረጋችሁት ለእኔ ያደረጋችሁት ነው የሚለው። ዛሬ አመለካከታችን ይቀየር፣ አስተሳሰባችን ይቀየር። ኢየሱስ ክርስቶስ የኃጢአተኞች ወዳጅ ነው፣ የምስኪኖች ጓደኞች ነው። ከቀራጮች ጋር ቁጭ ብሎ ይበላ ነበረ። ከዛ በኋላ እነሱ ሌሎቹ ጻፎችና ግብዞቹ መምህራችሁ ከጻፎች ጋር ከቀራጮች ጋር ምን ያደርጋል አሉ። ኢየሱስ ክርስቶስ ግን ሕመምተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም አለ። ዛሬ ለኢየሱስ ክርስቶስ የምናደርግለትን ነገር እሱን ዝም ብለን የምንሰጠው ሳይሆን አጠገባችን ያለውን ነገር መተያየት ያስፈልጋል። ወደ ተጨነቀው ወደ ተቸገረው ሰው መግባት ያስፈልጋል። ወደ ታሰረው ሰው መሄድ ያስፈልጋል። እንደዚህ አድርጎ ነው የታሰረው አይደለም። ወንጀል ስለሰራ ነው አይደለም። እኛም ወንጀለኞች ነበርን። እኛም ችግር ያለብን ሰዎች ነበርን። ጌታ ምሕረት አድርጎልን ነው እዚህ ያስቀመጠን። ከዚህ ውስጥ ሁላችንም በኃጢአት ውስጥ የነበርን ሰዎች ነን። Even አሁንም እንኳን በኃጢአት ውስጥ ያለን ሰዎች ልንኖር እንችላለን። ኢየሱስ ክርስቶስ አንድ የተናገረው ነገር በጣም ያስደንቀኝ ነገር አለ። ያችን በውሃ ጉድጓድ ላይ ያገኛትን ሴት ጠየቃት፣ ስለ እሷ ስለ ባሏ ጠየቃት ምናምን፣ ባል የለኝም አላት። እንደዚህ አግብተሽ ነበረ፣ እንዲህ አድርጎ ነበረ ምናምን አለ። ሁሉ ነገር ተናገረች። ግን አሁን ያለው ግን እሱ ባልሽ አይደለም። ኢየሱስ ክርስቶስ ሁሉን ያውቃል እኮ። አሁን ያለው እሱም ቢሆን ባልሽ አይደለም፣ ነገር ግን ወደሻልና እኔን ወደ እኔ መተሻልና እኔን ብሎ የምትፈልገውን የዘላለምን ሕይወት ሰጥቶ ወደ አደባባይ ያወጣት። ያለም ነገር ቢኖር ኢየሱስ ክርስቶስ በፍቅር ተቀብሎ ወደ አደባባይ ያወጣል። ያንን ነገር አስጥሎ ወደ አደባባይ ያወጣል። ዛሬም እግዚአብሔር የሚያስጥለው መንፈስ በዚህ ቦታ ላይ ያገኛችሁ። ያውቃል ኢየሱስ፣ ያውቃል ኢየሱስ። እሱም ቢሆን አለ ጌታ። ዛሬም አይኖቻችን እንዲከፈቱ በፍቅር የምናቅፍበትን ሰዎችን ወንድሞችንን የምንወርድበት፣ የምንረዳበት፣ የምንገፋበት እንደ ቤተ ክርስቲያን ቢሆን፣ እንደ ቤተሰብ ቢሆን፣ እንደ ሚስት፣ እንደ ትዳር ቢሆን፣ እንደ ብሔር ቢሆን፣ እንደ ሌላ ቢሆን የምንገፋፋበት ሳይሆን እውነትም ቢሆን በፍቅር የምንያያዝበት ዘመን እግዚአብሔር ያድርግልን። እግዚአብሔር ከእያንዳንዳችን የሚፈልገው ነገር አለው። እዚህ የተሰበሰብነው በብሔር አይደለም። እዚህ የተሰበሰብነው በድር አይደለም፣ በውቂያም አይደለም። በመስቀሉ ነው የተሰበሰብነው። የክርስቶስ ደም ነው እኛን የሰበሰበን። በዚህ ፍቅር ደግሞ እንድንዋደድ ጌታ ይፈልጋል። ዛሬ የምንገፋቸው ሰዎች ካለን፣ ይቅር ያላልናቸው ሰዎች ካለን፣ እሱን የማቀፍ ነገር የናቅናቸው ሰዎች ካለን፣ በዚህ ነገር ላይ እንዲህ ናቸው ብለን ያልነው ሰዎች ካለን መልሰን ማንሳት ይሁንልን። ይሄ ጸጋ ይጨመርልን ለኛ። እግዚአብሔር ከእያንዳንዳችን የሚፈልገው ነገር ይሄንን ነው። እግዚአብሔር ትልቅ አምላክ ነው። ከሱ ውጪ ወዴትም መሄድ አንችልም። አራተኛው ትዕግስት ነው። ትዕግስት ለሁሉም ነገር በጣም ትዕግስት አስፈላጊ ነው። ትዕግስት ደግሞ ከመንፈስ ቅዱስ ፍሬ አንዱ ትዕግስት ነው። የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት እያለ ይቀጥላል። ዘጠኙ የመንፈስ ቅዱስ፣ ከዛ ደግሞ የሚበዛም አለ። ግን አንዱ ትዕግስት ነው። ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ባለበት ሰዓት ግማሹ በጥፊ ይመተዋል፣ ግማሹ ይጎነትለዋል፣ ግማሹ ትንቢት ተናገር ይለዋል፣ ያሾፉበታል። መውረድ ይችል ነበር፣ ስልጣን አለው። በአፉ ቃል ሊያጠፋቸው የሚችልበት አቅምና ጉልበት ነበረው ኢየሱስ። ግን ታግሶ ሊያድናችን ስለፈለገ፣ እኛን ለፍሬ ሊያበቃ ስለፈለገ ኢየሱስ ጸጥ አለ በመስቀል ላይ። ሐዋርያው ጳውሎስ ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም አለ። አሁን የምኖረው ኑሮ በወደደኝና ለሱ ባለው እምነት ነው አለ። የሚኖረው ኑሮ ስለ ኢየሱስ ነው። የምንኖረው ኑሮ ስለ ምንድን ነው? ጌታ እንድንሆንለት የምፈልገው ነገር አለው። ዛሬም ቢሆን ከተሰቀልንበት መስቀል ላይ ሊያወርደን የሚፈልግ በጣም ብዙ ነገር አለ። ምድር ምድር ላይ የሚሸት ነገር፣ ከመሬት ላይ ወደ መሬት የሚጎትት ነገር፣ ዓለም ይጎትታል፣ ስጋ ይጎትታል፣ ሰይጣን ይጎትታል። ተናደህ ከመስቀል ከወረድክ ስጋ ስጋ ትሸታለህ። ከተሰቀልክበት መስቀል ላይ ሊያወርድ የሚፈልግ በጣም ብዙ ነገር አለ። ከትዳር ላይ ሊያወርድ የሚፈልግ ብዙ ነገር አለ። ከወንድም ላይ ሊያለያይ የሚፈልግ ብዙ ነገር አለ። ዛሬ ምድራችን ላይ የምናየው ነገር ይሄንን ነው። ስጋ ስጋ እንድንሸት፣ ምድር ምድር እንድንሸት፣ ክፋት ክፋት እንድንሸት የሚያደርግ። ኢየሱስ ክርስቶስ ግን ጸጥ አለ። ሐዋርያው ጳውሎስ ያመንኩትን አውቃለሁ ብሎ ጸጥ አለ። ከመስቀል አልወርድም አለ። ስንቶቻችን ተናደን ወርደን ይሆን? ስንቶቻችን ስፍራችንን ለቀን ይሆን? ከተሰቀልንበት ከክርስቶስ መስቀል ላይ ወርደን እዛኛው መንደር ውስጥ ያለን ሰዎች ስንት እንሆናለን? ያወረደን ነገር እኮ ወይ ማሾፍ ሊሆን ይችላል፣ ወይ የተወጋንበት ኃጢአት ሊሆን ይችላል፣ ወይ ያየነው የሆነ ነገር እንትን ሀብት ሊሆን ይችላል፣ ወይ ክብር ሊሆን ይችላል። ግን ኢየሱስ ወደ መስቀሉ ይመልሰን፣ ወደ እውነቱ ይመልሰን፣ ወደ ማዳን፣ ወደ ፍቅሩ፣ ወደ እውነተኛው ወደ እግዚአብሔር ሐሳብ እኛን ይመልሰን። ኢየሱስ በትዕግስት እኛን አዳነን። ዛሬ የትዕግስቱ ፍሬዎች ነን፣ የመስቀሉ ፍሬዎች ነን፣ የደሙ ፍሬዎች ነን። አልወርድም በሉ። አልወርድም። ከተሰቀልኩበት ከከፍታዬ ላይ አልወርድም፣ አልወርድም። ሁለቱ ተሰቅለዋል በመስቀል ላይ። አንዱ ከምድር ጋር ተባበረ፣ አንዱ ግን ከጌታ ጋር ተባበረ። አንዱ ወደ ዘላለም፣ አንዱ ወደ ዘላለም፣ ሁለቱም ወደ ዘላለም ሲኦል፣ ወደ ዘላለም ሕይወት ተካፈሉ። አልወርድም። ክብር ለእግዚአብሔር ይሁን። እግዚአብሔር እንዲህ ይለናል፣ 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚያም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ ይላል። ክብር ለእግዚአብሔር ይሁን። 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ ይላል። በዚህ ውስጥ ሁሉ ግን መጠበቅ የሚገባቸውን ነገር ያክል መጠበቅ ይገባቸው ነበረ። 70 ዓመቱ ግን መፈጸም ነበረበት። እግዚአብሔር መጥቶ እንዲጎበኛቸው፣ እግዚአብሔር መጥቶ እንዲያድናቸው። ለእናንተ የማስባትን ሐሳብ እኔ አውቃለሁ። እግዚአብሔር ለእያንዳንዳችን የሚያስበውን ሐሳብ እሱ ያውቃል። ይሄ ደግሞ የሚያስበው ሐሳብ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም። የበረከት ሐሳብ ነው እንጂ፣ የሕይወት ሐሳብ ነው እንጂ፣ የልምላሜ ሐሳብ ነው እንጂ የክፋት አይደለም። ዛሬ የሚተራመሰውን ትርምስ አይተን፣ ዛሬ ያለንበትን ሁኔታ አይተን ብዙ ነገር የምንል ሰዎች እንኖራለን። እግዚአብሔር ግን ይህንን ነገር በትዕግስት ያሳልፈን፣ እንደ ቤተሰብ ያሳልፈን፣ እንደ ግለሰብ ያሳልፈን፣ እንደ ቤተ ክርስቲያን ያሳልፈን፣ እንደ ብሔር፣ እንደ ሀገር ያሳልፈን። እግዚአብሔር በወሰነው ጊዜ ይመጣል። ይሄ ሁሉ እግዚአብሔር ያውቀዋል።
ምንም ነገር አምጡና ፊት ለፊታችሁ አስቀምጡና እግዚአብሔር ያውቀዋል በሉት። የከበዳችሁ ነገር ቢሆን፣ ዛሬ ልትገፉት የማትችሉት፣ ልታነሱት የማትችሉት ነገር ቢኖር እግዚአብሔር ግን ያየዋል። ይሄ ጊዜ በተፈጸመ ጊዜ እግዚአብሔር ይመጣል። በቤታችን ላይ እግዚአብሔር ይመጣል። በኢኮኖሚያችን ላይ እግዚአብሔር ይመጣል። በምድራችን ላይ እግዚአብሔር ይመጣል። በእውነት ነው የምነግራችሁ፣ እግዚአብሔር ይመጣል። ያ ጊዜ በተፈጸመ ጊዜ እግዚአብሔር ይመጣና የሰላም ሐሳብ ያደርጋል። የበጎነት፣ የሕይወት፣ የሰላም ነገር ያደርጋል። እኔ አለ ለቤታችሁ እኔ አውቃለሁ ይላል። ለምድራችን እግዚአብሔር ያውቃል። የተነቃነቀ ቢሆን የእግዚአብሔር ሐሳብ ጥርስ አይደለም። ሲነቃነቅ ይወልቃል፣ ይጠፋል፣ በቃ። የእግዚአብሔር ሐሳብ ግን እሱ አይደለም። እመጣለሁ ካለ እመጣለሁ፣ እጎበኛለሁ ካለ እግዚአብሔር ይጎበኛል። እረዳለሁ ካለ እግዚአብሔር ይረዳል። የተናገረውን ቃል ያደርጋል። እኔ እንደ ቃሌ ነኝ አለ። በቃ ቃሌን እፈጽማለሁ ነው የሚለው። እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ ይላል። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ። የመጎብኛችንን ቀን በደጅ ነው ያለው። ብዙ ጊዜ በሆነ በአምልኮ ላይ ወይም የሆነ ፕሮግራም በሚዘጋጅበት ጊዜ በጣም የሆነ ትርምስምስ የሚልበት ጊዜ አለ እና ብዙ ሰዎች ሲበሳጩ ከዚህ ከትርምስ በኋላ የእግዚአብሔር ክብር ይመጣል እላለሁ። ምክንያቱም ያ ትርምስ የሚያሳየው ነገር የእግዚአብሔር እጅ እንዳለበት ነው። ያንን ትርምስ የሚያደርገው ሰይጣን ነው፣ ዓለም ነው፣ ስጋ ነው። ግን እግዚአብሔር ይመታዋል እሱን። ዛሬ በቤት ውስጥ የተተራመሰ ነገር ካለ ይተራመስ፣ እግዚአብሔር አይቶታል፣ አይቶታል እግዚአብሔር። በቤተ ክርስቲያን ውስጥ የሆነ ነገር፣ ጨለማ የሆነ ነገር አለ፣ ይተራመስ። እግዚአብሔር ኢየሱስ ክርስቶስ እኮ ማዶ ተሻገሩ ካለ በኋላ እኮ ጨለማ ውስጥ የሚከት ነው። ጨለማው ግን ለሕይወት ነው፣ ለመዳን ነው። ዛሬ በጣም ግራ የገባችሁ፣ በጣም የከበዳችሁ ነገር አንተ ታየው የለ በሉት። ታየዋለህ አይደለም? ከሱ የሚበልጥ ነገር አለ እንዴ? ዓለማትን በፈጠረበት በዚህ ዘመን በቃሉ ለእኛ ተናገረን ይላል ዕብራዊ ላይ። እግዚአብሔር የሚናገረን ለእያንዳንዳችን በዚህ በቃሉ ነው። እግዚአብሔር ይችላል። እግዚአብሔር ይጎበኛል። እኔ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽማለሁ፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል። እንኳን የሰማይና የምድር ጌታ እግዚአብሔር አይደለም፣ በጣም ትልልቅ የሆኑ ሰዎች፣ ገንዘብ ያላቸው፣ ወገን ትልልቅ የሆነው ነገር አይዞህ እኔ ያለሁልህ ስንል አንተኛም እንዴ? ልጆቼ የሚናገሩት ነገር አለ። የሆነ ነገር ስላቸው በቃ ባባ ከተናገረ በቃ ይላሉ። ገና እኮ አላደረግኩላቸውም፣ ግን በቃ ይዘላሉ። ምክንያቱም እንደሚደረግላቸው ያውቃሉ። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ የሰማይ አባታችሁ አብዝቶ እንዴት እግዚአብሔር ለእናንተ የማስባትን ሐሳብ እኔ አውቃለሁ። ዝም ብለን እየተጨናነቅን እኮ ብዙ ነገር ውስጥ ገባን። አንዳንዶቻችን የሆነ ነገር ውስጥ እንገባለን። አንዳንዶች ተንታኝ እንሆናለን። አንዳንዴ ፖለቲከኞች እንሆናለን። እግዚአብሔር ያውቃል። እግዚአብሔር ያውቃል። ስለ ሁሉም ነገር፣ ስለ በሽታችሁ ቢሆን፣ ስለ ኢኮኖሚያችሁ ቢሆን፣ ስለ ትርምሱ ቢሆን፣ ስላለው ነገር ቢሆን እኔ ያውቃለሁ ይላል እግዚአብሔር። እግዚአብሔር ያውቃል። ይሄ ቃል ውስጣችሁ እንዲገባ እፈልጋለሁ። ማናችንም ብንሆን እዚህ አልደረስንም። በእኛ እውቀት ይችን ጥሬ በምታክል ጭንቅላታችን፣ አስተሳሰባችን እዚህ አልደረስንም። ግን እግዚአብሔር እዚህ ያደረሰን፣ እግዚአብሔር ረዳን፣ እግዚአብሔር አገዘን። ያልታሰበ ነገር ለእኛ አደረገልን። ሰዎች ሲገምቱ እዚህ ነው ሲሉት፣ እኛ ግን እዛ ጋር አደረገን እግዚአብሔር። እግዚአብሔር የረዳን ሰዎች ነን፣ ያገዘን ሰዎች ነን። እግዚአብሔር ከተናገርንም የእኛ ነገር እንዲህ ነው ብለን የምንናገረው ነገር የለንም። የጌታ ነገር ግን አለበት። የእሱ ነገር አለበት። በእያንዳንዳችን ውስጥ የእግዚአብሔር ነገር አለበት። ስለዚህ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ክፉ የሚመስላችሁ፣ የቤታችሁ ነገር ክፉ የሚመስላችሁ፣ የኑሯችሁ ነገር ክፉ የሚመስላችሁ፣ የጤናችሁ ነገር ክፉ የሚመስላችሁ፣ የምድራችን ነገር ክፉ የሚመስላችሁ አይደለም። እግዚአብሔር ያውቃል። እግዚአብሔር በደጅ ነው። እያንዳንዱን ጨለማ እግዚአብሔር ያየዋል። እያንዳንዱን ችግሮች እግዚአብሔር ያየዋል። እግዚአብሔር ግን መምጣት ባለበት ጊዜ እግዚአብሔር ይመጣል። ያቺ ሴት እኮ እስከ ቀትር ድረስ ነው ልጇን ጉልበቷ ላይ አድርጋ ስትታገል የነበረችው። ከቀትር በኋላ ግን ማልቀስ አያስፈልግም ብላ ወደ እግዚአብሔር ቤት ሄደች። እስከ ቀትር ድረስ ግን ይዘዋለች እያለቀሰች። አይ ማልቀስ አያዋጣም ብላ በሯን ዘግታ ወደ ጌታ ነው የሄደችው። ወደ እግዚአብሔር ሰው ነው የሄደችው። ዛሬም የሚጠቀልለው የእግዚአብሔር ሐሳብ፣ የእግዚአብሔር መንፈስ ነገሮቻችንን ሁሉ ይዞ ወደ መስቀሉ የሚያመጣ፣ ወደ እሱ ስር የሚያስቀምጥ የእግዚአብሔር ኃይል በእያንዳንዳችን ላይ ይረፍ። አምስተኛውና ለመጨረሻው ስለ ምድራችሁ ጸልዩ። ስለ ምድራችሁ ጸልዩ። ትንቢተ ኤርምያስ ምዕራፍ 29 ላይ በእርሷስ ሰላም ሰላም ይሁንላችኋል፣ ወደ እርሷም ላሰማራኋችሁ ከተማ ሰላምን ፈልጉ፣ ስለ እርሷ ወደ እግዚአብሔር ጸልዩ ይላል። እንዲሁ ትንቢተ ኤርምያስ ምዕራፍ 29 ቁጥር 10 ላይ እግዚአብሔር እንዲህ ይላልና 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚያ ስፍራ እመልሳችሁ ዘንድ መልካሚቱን ቃል እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተ ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ስለ እርሷ ስለ ከተማዋ ሰላምን ፈልጉ። እሱ ብቻ አይደለም፣ ወደ እግዚአብሔር ደግሞ ጸልዩ። ሰላም የሚፈለግ ነገር ነው። ወደ እሱ ወደ እግዚአብሔር ጸልዩ። ምን ያክል ስለ ሰላም ትጸልያላችሁ? ስለ ምድራችሁ ምን ያህል ትጸልያላችሁ? ስለ ኢትዮጵያ ምን ያህል ትጸልያላችሁ? እስቲ እጃችሁን አሳይ። ስለ ኢትዮጵያ የምትጸልዩ እግዚአብሔር ይባርካችሁ። ምክንያቱም ስለ ከተማዋ ሰላምን ፈልጉ ይላል። ቅድም እንዳልኳችሁ ፕሮቴስታንት 20-25% ነው ያለው፣ ግን ጥቂት አይደለም እኮ፣ አይደለም እንዴ? አብዛኛውን ጊዜ በፌስቡክ፣ በቲክቶክ፣ በዩቱብ በተለያየ ላይ ነው ጊዜ የሚጠፋው። እኛም ገባን። ይሄ ነው ከመስቀል መውረድ ማለት። ከተሰቀልንበት የክርስቶስ ፍቅር ከሱ ከመስቀል ላይ መውረድ ማለት ጊዜያችንን ለዚህ አለመስጠት ማለት ነው። እኔ አትዩ፣ የሀገሪቷን ሁኔታ ያለሁበትን ቦታ አትከታተሉ አይደለም እያልኩ ያለሁት። መከታተል አስፈላጊ ነው። ስናውቅ ነው መጸለይ የምንችለው። ግን ጊዜያችን እዛ ውስጥ እኮ ተበላ። ጉልበታችን እዛ ውስጥ ተበላ። የሚለቀቅ ክፋት፣ የሚለቀቅ ነገር ሁሉ ነገሮቻችንን ሁሉ ተቆጣጠሩት እኮ። ሰላምን ፈልጉ፣ ስለ ምድራችሁ ወደ እግዚአብሔር ጸልዩ ይላል። ዛሬ የምንጸልይበት ጊዜ ይሆናል። እግዚአብሔር የሚሰማን ስለሆነ፣ የእኛን ጸሎት እግዚአብሔር ስለሚሰማ፣ በምድራችን ላይ ያለውን እርስ በርስ በዚህ ሰዓት እንኳን ብዙ ሰዎች እየተራቡ ነው ያሉት። ብዙ ሰዎች ግራ ገብቷቸው ነው ያሉት። እኛ እንደዚህ ተዘልለን ስለተቀመጥን ሁሉ ሰላም አይደለም፣ አይደለም እንዴ? ግን ከወሬ ያለፈ የዘለለ ወደ እግዚአብሔር ዙፋኑ ላይ የሚገባ ነገር ወደ እግዚአብሔር መጸለይ አለብን። ሰላም ወደ ምድራችን ላይ የሚመጣው በድርድር አይደለም፣ በንግግር አይደለም። እሱም ያስፈልጋል። ግን የእግዚአብሔር እውነት ሲመጣ ግን በጠላቶች መካከል እንኳን ሰላምን ያደርጋል። ክብር ለእግዚአብሔር ይሁን። ይሄ ኃላፊነት የሰጠው ለእኔና ለእናንተ ነው። እግዚአብሔር ስለ ምድራችሁ ጸልዩ ስለሚል ማለት ነው። ምሳሌ ምዕራፍ 11 ላይ በጻድቃን ልማት ከተማ ደስ ይላታል፣ በኃጥአን ጥፋት እልል ትላለች። በቅኖች በረከት ከተማ ከፍ ከፍ ትላለች፣ በኃጥአን አፍ ግን ትገለበጣለች ይላል። ሰምታችሁኛል ያልኩትን? በቅኖች በረከት ከተማ ከፍ ከፍ ትላለች ይልና በኃጥአን አፍ ግን ምን ትሆናለች? ትገለበጣለች። ከተማን የሚገለብጥ የኃጥአን አፍ ነው። አንደበት ነው የሚገለብጠው። ሕዝብን የሚያጠፋ፣ ደምን የሚያፈስ፣ ብዙ ነገሮችን ድብልቅልቅ የሚያመጣ የኃጥአን አፍ ነው። በቅኖች በረከት ከተማ ከፍ ከፍ ትላለች። እግዚአብሔር ከተማችንን ከፍ ከፍ እንዲያደርግ፣ ቤታችንን ከፍ ከፍ እንዲያደርግ፣ ትዳራችንን ከፍ ከፍ እንዲያደርግ፣ ቤተ ክርስቲያናችንን ከፍ ከፍ እንዲያደርግ፣ ምእመኖቻችንን ከፍ ከፍ እንዲያደርግ፣ ከጨለማው ሰዎችን ብዙ ሰዎችን ተናጥቀን ከዛ ከጨለማ ማምጣት የምንችልበት ኃይል እንዲለቀቅ መጸለይ ያስፈልጋል። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። ስለዚህ ዛሬ አንደበታችንን የሚቀይር የእግዚአብሔር መንፈስ ያግኘን። የምናወራችን ቋንቋችን ነገር ሁሉ የሚቀየርበት፣ በ2017 አስተሳሰባችን የሚለወጥበት፣ መልካም የሆነው ነገር የሚያገኘን፣ ሰዎችን የምንወድበት፣ የምናቅፍበት፣ ስለ ዘር ምናምን ስለ ብሔር የምናወራው ሳይሆን ስለ ጌታ የምናወራበት፣ በስጋ በተወለደ ወንድምና እህት ከደም የተወለደ ወንድምና እህት ስለሚበልጥ፣ በክርስቶስ ያገኘነው ቤተሰባዊነት ስለሚበልጥ፣ የሚጎትተን ነገር እሱ አስፈላጊ አይደለም። ጌታ ትልቅ አምላክ ነው። እሱ የሚበልጥብን ከሆነ በመስቀሉ ላይ ተሰቅለን ወደ ምድር ሳንወርድ በእግዚአብሔር ሐሳብ ላይ የምንሆንበትን የእግዚአብሔር ክብር ወደኛ ይምጣ። ሃሌሉያ።